ሲጀመርም ሲመረቅም ትዝታው አለኝ ማለት ራሱ አንድ ነገር ነው።
አሁን የሚቀጥሉት ትልልቅ የልማት ፕሮጀክቶች ላይ እንዴት ልንሳተፍ እንደምንችል በቃ ጥርት ያለ ተሞክሮ አለን ማለት ነው።
በተለይ የኢትዮጵያን እንደዚህ አይነት በድል መሻገርን የሚያውቁ የሚደግፉ ሁሉም ደስ ብሏቸው ሲናገሩም ሰምተናል።
ብሔራዊ ሀብታችንን ለመጠቀም ማንንም
ማስፈቀድም ደግሞ አይጠበቅም።
የህዳሴን በትክክል በውሉ ለመግለጥ በውሉ ለማወቅ ሁሉም ሊጎበኘው ይገባል።
ሌሎች አፍሪካ ሀገራትም እኮ እንደዚህ አይነት mega project ሲያስቡ ከኢትዮጵያ ልምድ ለመቅሰም ማለት እናንተ ያለፋችሁበትን መንገድ ማለፍ እንፈልጋለን ብለው even እኛ እንሆን ይሆናል provide የምናደርገው፣ እኛ እንሆን ይሆናል የምንሰጠው።
አፍሪካዊ ችግሮች አፍሪካዊ መፍትሄ መስጠት እንደሚቻል አንድ ተጨባጭ
የኢትዮጵያውን አዲስ ተስፋ ብሎ የዘገቡት አሉ። የአዲስ ዓመት ስጦታ ብሎ የዘገቡት አሉ።
የልፋታችን ውጤት ፍሬውን አይተናል።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ፋና ፖድካስት ወቅታዊ ዝግጅታችን ተጀምሯል። ለመላው ኢትዮጵያውያን እንኳን ለ2018 ዓ.ም. በሰላም አደረሳችሁ ማለት እንወዳለን። እንደሚታወቀው እንግዲህ ጳጉሜ 4 ሌላ ድርብ በዓል ነበረን። ታላቁ የህዳሴ ግድባችንን አስመርቀናል። ለዚሁም እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን። ይህንን ተከትሎ እንግዲህ የህዳሴው ግድብ ከተመረቀ በኋላ ለኢትዮጵያ፣ ለቀጠናው ሀገርና እንዲሁም ደግሞ ለሌሎች የሚኖረውን ጥቅም በምረቃው ስነስርዓቱ ላይ የተገኙ መሪዎች፣ ዲፕሎማቶች እንዲሁም ደግሞ ዓለም አቀፍ የሚዲያ ተቋማት እንዴት አሉ፣ እንዴት ዘገቡት የሚለውና ሌሎች ጉዳዮችን እያነሳሳን ቆይታ ልናደርግ እዚህ ስቱዲዮ እኔ ሄለን ታደሰ ከባልደረቦቼ ሰራዊት ሸሎና ቴዎድሮስ ሳህለ ጋር ተገኝተናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ቴዳ ሰርሽ እንኳን አደረሳችሁ ብለን ጀምር።
እንኳን አብሮ አደረሰን።
በዓሉ ገና ዛሬ መስከረም 2 ላይ ነው የተገናኘ ነው፣ ትኩስ ነው። ከዛ ደግሞ ቀደም ሲል እንዳነሳ ነው ደግሞ ሌላ በጣም ትልቅ ድርብ የሆነ በዓል አለንና በዓል ነው አይደል? የህዳሴ ግድቡን ምርቃትንም ጳጉሜ 4 በደማቁ አካሂደናል። በጣም ደስ የሚል ነበረ። ያው ከዚህ ደጋግመን ብናነሳው እንደማይሰለች አስቤ ነው። እና እንዴት ነበር እንደው ስሜቱ ቢሮ ውስጥ የነበረው vibe?
ቢሮ ውስጥ እንግዲህ ያው ብዙ በጣም ብዙ celebration ስናከብረው ነበረ።
ጮኸን አፏጭተናል።
በስራ ላይ ሆነን ከጅማሮ ከጠዋት ጀምሮ እስከ ምሽት ድረስ ተከታትለን ዋዜማውንም ጭምር አክብረናል እና 5 ቢሊዮን ዶላር የፈጀ ታላቅ ፕሮጀክት ኢትዮጵያን በታሪካቸው አንድ ላይ የቆሙለት በአንድ ላይ ተነስተው ያሳኩት ድል ስለነበረ በጥሩ ሁኔታ አክብረነዋል ብዬ አስባለሁ። ምክንያቱም አሁን ደግሞ በዚህ 2-3 ቀን ውስጥ ደግሞ ድጋፍ ሰልፍ እየታየ ነው በየቦታው። እንግዲህ የልፋታችን ውጤት ፍሬውን አይተናል ማለት ነው። በጣም ደስ የሚል ነው። እንግዲህ 2018ን እንደ አዲስ ስንጀምር ከዚህ ከመልካም ዜና ጋር ነው።
እውነት ነው። አዲስ ጅማሮ።
እንግዲህ ትልቅ ድርብ ደስታ ነው እና የአዲስ ስጦታ ነው በአዲስ ዓመት ያገኘነው። ከዚህ በፊትም ሲጀመር እንደተደሰት ነው ማለት ነው። ባይዘ ሲጀመርም ተደስተናል፣ እንኳን ጀመርን ብለን ማለት ነው። ደግሞ ስናጠናቅቅ እንደምናጠናቅቅ ደግሞ እናውቃለን። በራሳችን የጀመርነው ስለሆነ በራሳችን ደግሞ እንደምንጨርሰው ስለምናምን በእውነቱ በዕለቱ በጣም ደስ እያለን ተነስተን እያጨበጨብን የኢትዮጵያ ሕዝብ መዝሙር አብረን ቆመን እየዘመርን እንደገናም ደግሞ እዛም የምረቃውን ሂደት ወደዚህ ደግሞ ህዝቡ የሚያደርገውን ድጋፍ በተለያዩ አካባቢዎች የሚደረጉ ድጋፎች ነበሩ እና እነዛንም ደግሞ ለተመልካች አድማጭ በማድረስ እንግዲህ ሚዲያችን ትልቅ ስራ ሲሰራ ነበር እና ሁላችንም ደስ ብሎናል። እንኳንስ እኛ የየሀገራቱ የአህጉር መሪዎች የአህጉሩ በተለይ የኢትዮጵያን እንደዚህ አይነት በድል መሻገርን የሚያውቁ የሚደግፉ ሁሉም ደስ ብሏቸው ሲናገሩም ሰምተናል። እኛም ከነሱ ጋር ደስ ብሎን ደስታችን ስንገልጽ ነበር እና ትልቅ የማይረሳ ለትውልድ የሚሆን ለትውልድ የሚቀር እኛ ደግሞ ባለንበት ያየነው ወደፊትም ደግሞ የሚያስቀጥል ትውልድም ለካ እንደዚህ በራሳችን ጀምረን እንጨርሰዋለን የምለውን እንኳን እነሱ በእድገት ውስጥ እንኳን ስለሚገቡ የሚቸግራቸው ነገር ላይኖር ይችላል። ግን ለመነሻ ለወኔ ማለት ነው እኛ አሁን የሰማነውን ታሪክ ከአድዋ ጀምሮ ያለን ታሪክ ሰምተን ያንን ተግባራዊ ለማድረግ እንደምንጥር ሁሉ አሁን ደግሞ ያለው ትውልድ ይህን ፈጽሞ በማሳየቱ የሚቀጥለው ትውልድም ያንን ያስቀጥላል የሚል ነገር ስላለን በሁሉ ነው የተደሰትነው።
በጣም አካል ነበርኩ ማለት ራሱ እኮ ደስ ይላል። ማለት ሲመረቅ አስታውሳለሁ፣ እንደዚህ አይነት ሁኔታ ላይ ነበርኩ፣ ይህንን እያደረኩ ነበርና ሲጀመርም ሲመረቅም ትዝታው አለኝ ማለት ራሱ አንድ ነገር ነው። እንዲያውም ቢሮ ውስጥ በጣም ደስ ያለን ጠቅላይ ሚኒስትር ዶክተር አብይ አህመድ ይቺ red button ኗን ሲነኳት 0.002 ኪሎዋት ማምረት ጀመረ፣ produce ማድረግ ጀመረ የሚል ጽሁፍ ታይቶ ነበርና የዛ ሰዓት ላይ በጣም ተሰብስበን እንዳለ የቢሮ staff ኦች በጣም ስናጨበጭብ ስናፏጭ ነበርና እንዳልኩት ነው፣ የዚህ እንትን part of it ነኝ፣ አካል ነኝ ማለቱ ራሱ ደስ የሚል ስሜት ነው። እንዳልነው ደግሞ አዲስም ዓመታችንንም በእንደዚህ ደስታ ውስጥ ጀምረነዋል። እና እንደው ህዳሴ ግድቡ ይሄን እንደዚህ በራሳችን ሰርተን ማጠናቀቃችን፣ በራሳችን የጀመርነው፣ በራስ ልጆች፣ በራስ ተነሳሽነት እንዳልነው እንደጀመርን እንጨርሰዋለን ብለን የኢትዮጵያ የማንሰራራት ዓመት መሆኑን ያረጋገጥንበት ጉዟችን ነው አይደለ? እንደው ለኢትዮጵያ እንዴት ምንድን ነው ማለት እንችላለን? ህዳሴ ግድብ ለኢትዮጵያ እንዴት እንገልጸዋለን? ከጥቅሞቹም አንጻር ይሄ ከ energy ከኃይል ከማመንጨት ውጭ ብዙ ጠቀሜታ ይኖረዋል ብዬ ተስፋ አደርጋለሁ። እነሱን እንደው
በትክክል ይሄ አሁን ቅድም ያነሳሽው ነገር አለ። የህዳሴ ግድቡን ሲገነባ የታሪኩ አካል ነበርኩ፣ የታሪኩን የዛ ዘመን ሰው ነበርኩ ብቻ አይደለም፣ ሁሉም ሰው አዋጥቷል፣ እጅ አለበት፣ አሻራውን አሳልፌያለሁ፣ የዚህ ታሪክ አካል ሆኛለሁ።
አለሁበት፣
በማየት ብቻ አይደለም፣ መጀመሪያ መሰረት ድንጋይ ሲጣል ከዛ ደግሞ በሂደት የነበረውን እያየን እንዳልሆነን አይደለም ያየነው፣ በተግባር።
Even የውሃ ሙሌቶቹን ራሱ ታስታውሳላችሁ?
የውሃ ሙሌት በራሱ ሌላ ትልቅ ዜና ነበር።
እየተባለ ራሱ ሌላ celebration ነበር፣
እና እያንዳንዱን ነገር እንግዲህ በ14 ዓመት ጊዜ ውስጥ ለአፍሪካ ብቻ፣ ለኢትዮጵያ ብቻ ሳይሆን ለአፍሪካም ለዓለምም ምልክት የሚሆን፣ በቃ ያኔ አድዋ ላይ አልነበርንም አይደለ? አድዋን በታሪክ ነው የምናውቀው። ኢትዮጵያውያን በሙሉ ከዳር እስከ ዳር ተጠራርተው ሄደው የሀገራቸውን ዳር ድንበር ያስከበሩበት ነው። በታሪክ እያወሳነው እንኖራለን። ለመላው የጥቁሮች ሕዝብ ነፃነት ትግል እንደ አንድ ትልቅ ችቦ ሆኖ አገልግሏል እና ይሄንን እንደዚህ በታሪክ እናውቀዋለን። እኛ ደግሞ እድለኞች ነው። ሁለተኛው አድዋ ላይ በተግባር አድዋ በልማት ዘርፍ ነው። ያኛው ሉዓላዊነትን በማስከበር፣ ነፃነትን በማስከበር ነው እንትን ያልነው። ይሄኛው ግን በጣም በተለየ መልኩ በዘመናዊ በ21ኛው ክፍለ ዘመን አድዋችን ሆኖ አልፏል። እና በዚህ ላይ እንግዲህ ኢትዮጵያ ምንድን ነው ለኢትዮጵያ የዚህ የግድብ መጠናቀቅ? በአፍሪካ ትልቁ ግድብ ነው።
Even በዓለም ካሉት 20 ግድቦች ውስጥ ራሱ ተካቷል።
ይሆን በእርግጠኝነት እሱ 20 ውስጥ አይደለም፣ እዛም አጠር ባለው list ውስጥ ይገባል። እና ኢትዮጵያ እንግዲህ ይህን ግድብ ማሳካቷ ወይም ደግሞ ገንብታ ማጠናቀቋ ለኢትዮጵያውያን ምንድን ነው ፋይዳው የሚለውን ስናይ ኤሌክትሪክ ከማመንጨት ባሻገር ማየት የምፈልገው፣ ለማንሳት የፈለጉት፣ እና ኤሌክትሪክ ያው ካለን እጥፍ ነው የሚጨምርልን ኤሌክትሪክ። እና አሁን የነበረን አሁን ሲጀምር 5700 አካባቢ ነው። ከ5700 በላይ ሜጋዋት ነው የሚያመነጨው ተብሏል። የኤሌክትሪክ ምርቷን በእጥፍ ጨምሮታል። ይሄ እንግዲህ ፊት ለፊት የምናየው ነገር ነው። ግን ከዛ ባለፈ ደግሞ በምን መልኩ ኢትዮጵያ ድል አድርጋለች ብለን ስናይ ኢትዮጵያን በአንድ ላይ ስንሆን ማድረግ የምንችለውን ነገር በተግባር ያየንበት ነው። በአንድ ላይ ሁሉም ሰው አለ ልዩነት ተሳትፏል። እዚህ ግድብ ላይ በደንብ ተሳትፏል ሁሉም። ይሄ ማለት እንግዲህ በሌሎች ዘርፎች ብንሳተፍ፣ በሌሎች ልማት ጉዳዮች፣ አሁን አረንጓዴ አሻራ ምን እንደዚሁ እየተሳተፍን ነው። እሱም እኮ ስሙ በደንብ ያላወራንለት እኮ ሌላ እኮ ድላችን ነው እኮ አረንጓዴ አሻራ። ምክንያቱም ሁሉም ሰው የሚሳተፍበት ነው። ዓለም አቀፍ ትኩረት የሳበ ጉዳይ ነው አረንጓዴ አሻራው። ወደፊት የምንገነባቸው በርካታ ግድቦች አሉ። እነኚህ ላይም ህዝቡ ከዚህ በኋላ እንዴት እንደሚሳተፍ በተግባር ያየንበት ስለሆነ ሰው ብዙ ቅስቀሳ የማያስፈልግ እና አንድ ትልቅ የ public mobilization ወይም ደግሞ የህብረተሰብን የማንቀሳቀስና ለልማት በማሳተፍ በጣም ተነግሮ ወይም ደግሞ ሊወዳደር የማይችል፣ ከአሁን በፊት እንደዚህ አይነት በህዝብ ተሳትፎ የተገነባ ግድብ ቻይና ውስጥ አንድ ግድብ አለ ነው የሚባለው። ግን እንደ ኢትዮጵያ በዚህ ዘመን እንደውም የቀድሞ የአሜሪካ አምባሳደር በኢትዮጵያ ቲቦር ናሽ ይሄን ሲናገሩ ይሄ በቃ ልዩ ነው፣ በቃ በጣም ታይቶ የማይታወቅ ነው። በህብረተሰብ አሳትፎ ገንዘብ አዋጥቶ ይህን የሚያክል በአፍሪካ ግዙፍ ግድብ፣ የኤሌክትሪክ ማመንጫ ግድብ መገንባት በቃ ታይቶ የማይታወቅ ነው በዚህ በቅርብ በ21ኛው ክፍለ ዘመንና ትልቅ ተሞክሯችን ነው። ሌሎች የልማት ስራዎቻችን ላይ በተግባር የተፈተነ፣ በተግባር ያየነው፣ ውጤቱን ያየንበት ስራ ስለሰራን አሁን የሚቀጥሉት ትልልቅ የልማት ፕሮጀክቶች ላይ እንዴት ልንሳተፍ እንደምንችል በቃ ጥርት ያለ ተሞክሮ አለን ማለት ነው። ስለዚህ ወደፊት ሌሎች ልማቶች ላይ በስፋት ህዝቡን ማንቀሳቀስ ቀላል ነው የሚሆነው ማለት ነው።
የሚያስደስተውም ይሄ ነው። ከኤሌክትሪክ ፍጆታና ጥቅም የሚሻገር ነገር ማድረጋችን by the way ደስታችንም በዛ በኩል ነው። ስንደሰት የነበር ነው። በጣም ደስታችን ውስጣዊ እንደዚህ እኛን ስሜታዊ የሚያደርገን ነገር የኢኮኖሚ እንድምታ ጉዳይ አይደለም። የተደረገብን ጭቆና፣ የራሳችንን ሀብት መጠቀም ስንችል በራሳችን ሀብት ላይ ሌላው አዛዥ ሆኖ የቆየበት እና ሁልጊዜም በቁጭት ውስጥ ያቆየን ነገር በመሆኑና በራሳችን ጀምረን በራሳችን በማጠናቀቃችን ነው። ይሄ ምን ማለት ነው? ፋይዳው አንድ እንዴት ህብረ ብሔራዊ አንድነታችንን ያረጋገጥንበት ማለት ነው። አንድ ከሆንን ደግሞ እንዴት በህብረት አንድን ከባድ የሚመስለውን ነገር ማሳካት እንደምንችል በሀገራችን የታየ ድላችን ስለሆነ በጣም የሚያስደስተን ማለት ነው። ይሄ አንድነት ለልማት ህብረተሰብን ማስተባበር ማለት ነው። አሁን የንቅናቄ ስራ ነው እንዳልከው ህዝባችን በአንድ ዓላማ ሲሰለፍ እንዴት ውጤታማ ይሆናል የሚለውን ነገር ያሳየን ነው። ያንን እንዳናሳካ ብዙ ተግዳሮቶች ነበሩብን። በእኛ ideology ውስጥ የሚገቡ ነበሩ። የእኛን ሀብታችን እንዳንጠቀም ቢያንስ ቢያንስ የእነሱን ይሁንታ እንድንጠብቅ የሚያደርጉ ሀገሮች ነበሩ እና ያንን ጥቅም የእነሱን ጥቅም ልናስቀር አንችልም። ለምሳሌ የሱዳንና የግብፅን ማለት ነው። በህዳሴ ጉዳይ የሚነሱት እነሱ ናቸው። እነሱ እንኳን ጥቅሞቻቸው የሚጠበቅ ሆኖ ሳለ እያወቁ እኛን እንዳንጠቀም በሚያደርጉ ደግሞም እጃቸውን ሰደው በእነሱ በኩል የሚጠቀሙም ጠላቶቻችን ነበሩ። እያንዳንዱ ሂደት ላይ በእኛ ideology ላይ ተጽዕኖ የሚያደርጉ፣ በእኛ ልማት ላይ እርዳታን እንኳን የሚሰጡትን የፋይናንስ ተቋማት ላለመስጠት፣ ያንን ነገር ለነሱ አሳልፈን እንድንሰጥ እየፈለጉ ብዙ ተጽዕኖ የሚያደርጉብን መንግስታትም ሀገራትም ስለነበሩ ይሄንን ተጽዕኖ ስለምናውቅ ነው። ግን ይሄንን አድርገን በራሳችን ያለማንም ተጽዕኖ ማለት ነው። By the way ይሄ ሁለተኛ ነፃነታችን፣ የኢኮኖሚ ነፃነታችን፣ በእኛ አቅም የመስራት፣ በእኛ እውቀት፣ በእኛ ሀሳብ አመንጭተን ማድረግ እንደምንችል ለሌሎች ያሳየንበት፣ ጠላቶቻችንም ያመኑበት ማለት ነው። በውስጣቸው ያመኑበት የተቀበሉበት ነው። በአፋቸው ሌላ ነገር ቢናገሩም እኛን ሊያስቆሙን እንደማይችሉ ያዩበትና የተመለከቱበት ስለሆነ ነው ደስታችን ሁል ጊዜ እየጨመረ ያለው። እና ከዚህ በኋላ ያለው ለእኛም መማሪያ ማናቸውም ነገር ማድረግ እንደምንችል ማለት ነው። አሁን ቴዲ ቅድም እንዳለው የሚመጡ ፕሮጀክቶች፣ አሁንም ደግሞ እየሰራን ያለናቸው ፕሮጀክቶች ማለት ነው። የ green economy አሁን እየገነባን ያለ ነው። የአረንጓዴ ልማት፣ ለአየር ንብረት የማይበገር ኢኮኖሚን ለመገንባት የምንሄደው ነገር እነዚህ እኛ እንዳንለማ በእኛ ላይ ተጽዕኖ ለሚያደርጉ አገራት እንኳን መልእክት የሰጠ ነው። ከነሱ ሀሳባቸውን ለእኛ ሲሆን ለልማት ስንገባ እንደሚቃወሙ አይነት ሳይሆን ነገር ግን ለዓለም ይሄ ያስፈልጋል ብሎ የሚናገሩት ነው። ግን እንደዚሁ በመናገር እንጂ ተግባራዊ እንድናደርግ ደግሞ አይፈቅዱም። ጣልቃ ይገባሉ። ከጣልቃ ገብነት ነፃ የወጣንበት ነው። ትውልድን በጣም ያስተማረ ነው። በተለይ ideology አሁን የፖለቲካ ነፃነት፣ ፖለቲካዊ፣ ማህበራዊ፣ በኢኮኖሚም ሁሉም ነፃ ያደረገን ፕሮጀክት ስለሆነ ያንን የሚቀጥሉትን ፕሮጀክቶችን ደግሞ ያለማንም እገዛ፣ ያለማንም ጣልቃ ገብነት፣ ደግሞም እነዛ በእኛ ነገር ላይ ጣልቃ የሚገቡ ሰዎች ደግሞ በሚማሩበት መንገድ እንድንሄድ ያደረገ ስለሆነ ያንን ደግሞ አሁን ባለፈው በምረቃ ላይ የተገኙት የአፍሪካ መሪዎችም ብዙዎቹ ተናግረዋል።
እሱን እንመለስበታለን። እንደው መሪዎቹና ሚዲያዎቹ ምን አሉ እንላለን። ግን እንዳነሳችሁት ነው፣ ከኢትዮጵያ ኩራት ባሻገር ይሄ የህዳሴው ግድብ continental pride የምንለው ወይም ደግሞ አህጉር አቀፍ የሆነ ኩራት ነው። አንስታችሁታል። አሁን ምን fight የምናደርገው ጦርነት የለንም። ይሄ ከውጭ መጥቶ የምንዋጋው ጦርነት አይኖረንም። አሁን ጦርነታችን ከድህነት ጋር ነው፣ ራስን ከመቻል ጋር ነው፣ ከ climate change ጋር፣ ከአየር ንብረት ለውጥ ጋር ነው። ከነዚህ ጋር ነው ጦርነቶቻችን። So ይህንን አድርገን ኢትዮጵያ ደግሞ ማንንም ጣልቃ ሳታስገባ ህዝቧን አነሳስታ እኛ ራሳችን ተነሳስተን በራሳችን ማድረግ እንደምንችል ማሳያ ነው። በጣም ብዙዎች እንዲያውም በቃ የአፍሪካ ኩራት የአፍሪካ ትልቁ ግድብ ነው obviously፣ ግን የአፍሪካ ኩራት፣ ምክንያቱም አፍሪካውያን ሌሎች አፍሪካውያን ላይ even ከቀጠናዊ ይሄ ቀጠናው ላይ ካሉት ሀገራት ውጭ ያሉትንም አፍሪካውያን የሚያነሳሳ፣ ቀጠናው ላይ ላሉት የተወሰኑ ሀገራት ኤሌክትሪክ ሽያጭ ራሱ energy power provide እናደርጋለን፣ እንሰጣለን። ተጀምሯል።
2022፣ 2021 ጀምሮ።
ሌሎች ሀገራትም አሁን ለዛው አፍሪካ ቀጠና ውጭ ያሉት even አሁን ታንዛኒያ ራሱ በጣም ፍላጎት እያሳየች ነው፣ ይጀመራል። So energy ወይም ደግሞ ኃይል ከማቅረብ ባሻገር ራሱ ጽናትን፣ አንድነትን፣ አንድ ላይ ቆሞ ማድረግ የማይቻል ነገር አለመኖሩን ማሳያ ነው። ብዙዎች አሁን እንዳነሳው አንተ ምርቃቱ ላይ የተገኙ ሰዎች፣ I mean መሪዎች ይህን ነገር በጣም ትኩረት ሰጥተው አጽንኦት ሰጥተው ሲያነሱት ነበር። እና በቃ ከኢትዮጵያ ውጪ ይሄ ሀገራዊ ኩራት ከምንለው ውጪ continental ወይም ደግሞ ይሄ አህጉር አቀፍ የሆነ ኩራት የሚፈጥር access to Red Sea፣ አሁን ደግሞ የቀይ ባህር በር የማግኘት በራችንን የማስመለስ ነው። እንዲያውም የነበረንን ነገር regain የማድረግ እንቅስቃሴያችን ራሱ በራሳችን የምናደርገው ነው። አሉ ደስ የማይላቸው፣ ኢትዮጵያ ስታድግ ደስ የማይላቸው፣ ኢትዮጵያ develop እንድታደርግ እንድታንሰራራ የማይፈልጉ ሀገራት ቢኖሩም ቅሉ ግን እኛ አንድ ላይ ከሆንን ህብረታችን አንድነታችን የማያመጣው ለውጥ እንደሌለ ማሳያ ነው ብዬ አስባለሁ። የራሱ የህዳሴው ግድብ ፕሮጀክት በራስ ልጅ በራስ ሰው 14 ዓመት ያህል ጠብቀን፣ ልጅ እኮ ነው፣ ልጅ እኮ ነው ያሳደግነው፣ teenager ልጅ አድርሰናል ማለት ነው። የ14 ዓመት teenager ልጅ እና በጣም የሚገርም እንትን እንዳለው ይሰማኛል።
ያንንም አይደርስም ነበረ። እንግዲህ አንዳንዴ ጣልቃ የሚገቡ አሉ።
ተምረንበታል።
ከውስጥም ችግር ነበረብን። ያን በተያዘው ሂደት ፈጥነን እንዳንጨርስ ያደረጉ ነገሮች ነበሩ። ያንንም በአገር ውስጥ ሆኖ ግን በአገሩ ልማት ላይ ተጽዕኖ የሚያደርጉ ሰዎችንም ያስተማረ ነበር። በእኛ የተነሳ፣ ከኛ ሰዎች የተነሳ እኮ እንትኑ ያ ግንባታ የተወሰነ ጊዜ እንትን አድርጎ ነበረ። እንዳውም ዝም ብሎ እንደ ተራ እንትን ሆኖ ፕሮጀክት ሆኖ ብዙ ጊዜ የሚወስድበትም ሂደት ተፈጥሮ ነበር።
እንደ ውሃ እንደ ማፍሰስ እኮ እንዲቀላል አልነበረም።
ችግር ስለነበረ አዎ፣ ለውጥ በመምጣቱ ነው በጣም ያ ነገር ተገምግሞ ታይቶ በቃ ተስተካክሎ ይህንን ሂደትም የወሰደው ማለት ነው።
የነበሩ challenge ኦች አልፈናል።
በጣም ፈጥነን ጨርሰንም ራሱ ለጠላቶችም ለወዳጆችም ማሳየት እንችል ነበር።
ማሳያ ነው።
አሁንም የጀመርነው ስለተጠናቀቀ ምንም ጸጸት አይሰማንም። ግን ብርታትና ማድረግ እንደምንችል በራሳችን ደግሞ አቋም ከተነጋገርንና አቋም የመያዝን ጉዳይ ማለት ነው፣ የማስተካከልን ጉዳይ፣ የመገምገምን ጉዳይ፣ ሂደቶችን ፕሮጀክቶችን ስንጀምር ብቻ ሳይሆን ለመጨረስ ትጋትን ያስተማረም ነበር።
መነሳሳት ነው እንጂ መነቃቃት ነው ለቀጣዩ የሚሆነው።
ያው ሰው ከችግር ነው ከተግዳሮት ነው ብዙ ነገሮችን ማግኘት የሚችለውና ያንንም የተማርንበት ነው።
ከዛ አንድ እንደውም የምጨምርበት ነገር እዚህ ከአሁን ካነሳ ነው የህዳሴ ግድቡ ምን ሌላ ፋይዳ አለው ከ energy security ያችን በተጨማሪ የሚለውን ስናይ በሌላ መልኩ ባለፈው ጊዜ እንዲሁም አንስተነው ነበረ። የእውቀት ሽግግር ልምድ ያገኘንበት ነው። በዘርፉ በግንባታ ዘርፍ የቴክኖሎጂ ሽግግር የእውቀትና ልምድ አግኝተንበታል። ምክንያቱም የተሳተፉት ብዙዎቹ የግንባታ ላይ የተሳተፉት ኢትዮጵያውያኖች ናቸው። ኢትዮጵያውያኖች ደግሞ ይህን ታላቅ ፕሮጀክት በጣም በብዙ ሺዎች የሚቆጠሩ ዜጎች ናቸው የተሳተፉበት እና እነኚህ በ engineering ሙያ በተለያየ የ engineering ዘርፍ የተሳተፉት ኢትዮጵያውያን ሙያተኞች ወደፊት ራሳቸው ሌላ ግንባታ ለማካሄድ በቃ የተፈተሸ ተግባራዊ እውቀት አላቸው። ቴክኖሎጂ አጠቃቀም እውቀት አላቸው። የቴክኖሎጂ ሽግግር አለ ማለት ነው እና ትልቁ አንደኛው ሌላው ያገኘነው ጥቅም ወይም ፋይዳ ይሄ ወደፊት ልምድ አግኝተንበታል። በግንባታ በሙያው ላይ ያሉ ሰዎች የተፈተሸ እውቀት አላቸው። እንግዲህ ወደፊት ይሄንን እውቀትና ልምድ ቴክኖሎጂ ተጠቅመን ደግሞ ሌላ ቦታ ተመሳሳይ ግድብ ለመገንባት ምንም አይነት ችግር አዎ፣ እንግዲህ ገንዘቡንም ራሳችን አዋተን የገነባ ነው።
ሙሉ በሙሉ ኢትዮጵያውያን የሆኑ ሁላ ነው የሚሆነው።
ወደፊትም ማዋጣት እንችላለን። ገቢያችን ኢኮኖሚያችን እያደገ ሲሄድ ከዚህ የበለጡ ፕሮጀክቶችን መስራት እንችላለን። የሰው ኃይልና ሙያተኛን በተመለከተ ራሳችን ሙያተኞች ሆነን እንሰራዋለን ማለት ነው። ስለዚህ አንዱ ፋይዳ ይሄ ነው። ሌላው በጂኦ ፖለቲካዊ ጥቅሙን ደግሞ እንግዲህ ከቀጣናዊ ትስስር ጋር ልናየውም እንችላለን። ኢትዮጵያ የጂኦ ፖለቲካዊ የስበት ማዕከል እንድትሆን ያስችላታል ይሄ ግድብ። ይሄ ግድብ ማለት ወደፊት የሚኖረው ኢኮኖሚያዊ ጠቀሜታ ግልጽ ነው። ምክንያቱም ከኢትዮጵያ ሕዝብ በቃ ከ50 ከእጥፍ በላይ የሚሆነው ሕዝብ አስተማማኝ የሆነ ኤሌክትሪክ ያገኛል፣ ተጨማሪ ህዝብ ያገኛል ማለት ነው። ስለዚህ የ energy አቅርቦታችን ብዙ ህዝብ electricity ይጠቀማል ማለት ነው። ገጠር ሁላ connected ይሆናል፣ ተደራሽ ይሆናል።
ተደራሽ ያልሆነበት
ይሄ ሆነ ማለት እንግዲህ ምንድነው? ኢኮኖሚ productivity ያችን ይጨምራል፣ ምርታማነታችን ይጨምራል። የሰው ልጆች በዋናነት የአንድ ሀገር እድገት የሚለካው የሰዎች አኗኗርና የህይወት መሻሻል ነው።
መዘመኑ ነው።
አዎ፣ የሰው ልማት ላይ ነው እና ትምህርት ቤት ይኖራል፣ ብዙ መሰረተ ልማቶች ይስፋፋሉ። ያ ማለት እንግዲህ ኢትዮጵያ አደገች ማለት ነው። አሁንም ኢትዮጵያ እንደዚህም በአሁን ባለችበትም የስበት ማዕከል ነች፣ የጂኦፖለቲካዊ የስበት ማዕከል ነች። የአፍሪካ ህብረት አለ፣ እነ ኢጋድን፣ በብዛት ምዕራባውያን ሀገሮች ከኢትዮጵያ ጋር ለረጅም ጊዜ በጸጥታ፣ በልማት፣ በምን የሚተባበሩት ከኢትዮጵያ ጋር ነው። እንደ anchor state ነች። ይህንን ነገር ወደፊት የበለጠ እንዲጨምርላት ያደርጋል። የቀጠናዊ ትስስሩ እንደምታዩት ነው። አሁን ምስራቅ አፍሪካ ላይ በ energy አቅርቦት ከጎረቤት ሀገሮች ጋር electricity ትሸጣለች። የነፃ የንግድ ቀጣና፣ የአፍሪካ አህጉራዊ ነፃ የንግድ ቀጣና እየተተገበረ ነው ምስራቅ አፍሪካ ላይ። ይሄንን የበለጠ ያፋጥነዋል። የኢትዮጵያ ኤሌክትሪክ ኃይል ማመረቷ አቅሟ ሲጨምር ተፈላጊነቷ ይጨምራል። ስለዚህ ምን እንሆናለን እኛ በ energy ዘርፍ፣ በጂኦፖለቲካ ዘርፍ፣ በሌሎች የልማት ዘርፎች ዋና ማዕከል እንሆናለን ማለት ነው። ሀገሮች፣ ትልልቅ ሀገሮች አብሮ መስራት የሚፈልጉት፣ ወደፊት ጥቅሞቻቸውን ማስከበር በሚፈልጉባቸው ጉዳዮች ኢትዮጵያን በር የሚያንኳኩበት ወደፊት ምርጫቸው ነን። አሁንም ግን ይሄ ነገር እነሱ ፈልገው የሚመጡበት ነው የሚሆነው ከዚህ በኋላ።
እያደገ ይሄዳል።
እኛ ፈልገን እንደዚህ እርዱን፣ እንደዚህ እናድርግ፣ እንደዚህ እናድርግ የምንለው አይደለም። ከዚህ በኋላ ከአሁን በፊትም እንደሚደረገው ሁሉ እነሱ ቀጥታ መጥተው ይሄንን ኢትዮጵያን እንድትፈለግ የሚያደርጉ ብዙ ነገሮች ይጨምሩላታል።
ከማደጋችን የተነሳ ብዙ አገሮች ማለት ነው እኛ በራቸውን የምናንኳኳ ሳይሆን እነሱ ራሱ ወደ እኛ የሚመጡበትን ሂደት የፈጠረ ነው። የሚጎበኝ አሁን ጉብኝት ነው by the way። አሁን የህዳሴ ግድብን ሌሎችን ይጠቅማል ወይ ይጎዳል የምለውን ነገር እንኳን ለመወሰን ሁሉም ሰው ያንን እንዲጎበኝ ጠቅላይ ሚኒስትርም እንደዚህ ነው ያሉት። እንኳንስ የውጭዎች ሰዎች እኛ የዜጎች የህዳሴን በትክክል በውሉ ለመግለጥ በውሉ ለማወቅ ሁሉም ሊጎበኘው ይገባል ሲሉ ነበረ ጠቅላይ ሚኒስትር በምረቃው ዕለት ማለት ነው። እና ሁሉም የሚጎበኝ ከሆነ አሁን ጠላቶቻችን ሆን ብሎ የሚሄዱት intentionally የሚሄዱት ነገር ካልሆነ በስተቀር ለዛ ለታችኞቹ ተፋሰስ እንኳን የሚጠቅም የማይጎዳቸው መሆኑን ትናንት የፖለቲካ analysis ሲሰጡ የነበሩትም ያንን ሲያነሱ ነበር። አሜሪካዊው ማለት ነው። ፈጽሞ እንዳውም የውሃ እንትን ይጨምራል። አሁን ከተገነባ በኋላ እንኳን ከበፊቱ ይጨምራል ብሎ የራሱን analysis
አፍሪካውያኖች መጎብኘት አለባቸው፣
እየመጡ ማየት አለባቸው። ይሄ ልማታቸውን እንዴት መፈጸም እንደሚችሉ ያነሳሳቸዋል። ሁለተኛ ደግሞ የተለያዩ የሴራ ፖለቲካዎች የሚነሱ ሀሳቦችን ለመድፈቅም ግልጽ ለመሆንም የተለያዩ አፍሪካ ሀገራት፣ የዓለም ሀገራት ቢጎበኙ ምላሽ ይሰጣቸዋል የሚል ነገር ነበረና ሁል ጊዜም ለጉብኝት እንደዚህ የሚመጡ ከሆነ ብዙ ነገሮችን ከኛ ጋር መስራት እንደሚችሉ የሚያደርግ ትልቅ ፕሮጀክታችን ነው። ኃይል ለሁሉም ልማት አስፈላጊ ነው። By the way የዚህ ቀጠናዊ በዚህ ቀጠና ያሉ አገራትን ብቻ ሳይሆን፣ የምስራቅ አፍሪካ አገራት ሳይሆን አጠቃላይ አህጉሪቱን በማዳረስ እንደገና ወደ Europe ም ድረስ መሄድ እንደምንችል በኃይል እንደምንችል ነው ያለን እቅድ ማለት ነው። ስለዚህ ለእኛ ለአህጉሪቱ ብቻ ወይም ቀጠናዊ ግንኙነትን ብቻ ይዘን የምንሄድበትን ብቻ ሳይሆን ሁሉን አህጉሩን ተጠቃሚ ካደረገ በኋላ ደግሞ ለሌሎችም መድረስ የሚችል ነው። በተለይ ኢትዮጵያ ያው ታዳሽ ኃይል በሰፊው አላት። ይሄኛው ጅምራችን ነው። ሌሎች በተለያዩ የኃይል ማመንጫ ግድቦቻችን የሚመጡ ኃይላት በአንድ ቋት ይሰበሰባሉ። By the way ከውሃ ብቻ የምናገኘው አይደለም።
ከሌሎችም ንፋስ አለ፣
ንፋስ አለን፣
ጂኦተርማልም።
ስለዚህ በጣም የተሰጠን ተፈጥሮ አለን። ተፈጥሯችን ደግሞ እነዚሁ አሁን ታላቁ ህዳሴ ግድብ ላይ ባሳየነው አቋም የምንቀጥል ከሆነ ሌሎችን እናለማለን፣ ለሌሎችም በቂ እንሆናለን። እኛ ያው ከእንግዲህ በኋላ የሰዎችን በር ማንኳኳት ቀረ ማለት ነው።
ይመጡ ይሆናል እኮ። አሁንም እንደው ሌሎች አፍሪካ ሀገራትም እኮ እንደዚህ አይነት mega project ሲያስቡ ከኢትዮጵያ ልምድ ለመቅሰም፣ ማለት እናንተ ያለፋችሁበትን መንገድ ማለፍ እንፈልጋለን ብለው፣ even እኛ እንሆን ይሆናል provide የምናደርገው፣ እኛ እንሆን ይሆናል የምንሰጠው፣ የሰው ሀብት ባለሙያ ሊሆን ይችላል፣ እውቀቱንም ሊሆን ይችላል፣ share ልናደርግ እንችላለን፣ ልናግዛቸው እንችላለን በእነሱ በጉዟቸው እስከዛ ድረስ የሚደርስ አይነት resistance ይኖረናል ብዬ አስባለሁ። ከዛ በተጨማሪ ደግሞ ለቱሪዝምም ፍሰት እንትን የሚሆን ይመስለኛል ሳስበው። አሁን የህዳሴው ግድብ አካባቢ ያሉ ሀይቆች አሉ አይደለ? አሳ ማምረት የጀመሩ፣ አካባቢውን ሰዎች ተጠቃሚ ያደረጉ አሉ አይደለ? ኢኮኖሚን ከማሳደግ አንጻርም ደግሞ ከዛም ከፍ ባለ ለቱሪዝም ስበት የሚሆን ይመስለኛል። መጥቶ ማንም ሰው ሄዶ ልክ ሌላ ቦታ ሄዶ እንደ እነ ላሊበላን እነ አክሱምን የኢትዮጵያን tourist destination ኦች ሄዶ እንደሚጎበኘው ህዳሴ ግድቡን አይቻለሁ ማለት በጣም አንድ ትልቅ ነገር ነው። በዛ ደረጃ ራሱ ተጠቃሚ መሆን ወይም ደግሞ ተጠቃሚነትን መፍጠር የምንችል ይመስለኛል።
ይሄማ ግልጽ እኮ ነው።
እና የቱሪዝም ነገር
ወደፊት ቱሪዝም ላይ እንግዲህ ቱሪዝም ሰርቻለሁ እና የኔ ፈኔ ነው፣ በጣም የምወደው ዘርፍ ነው። እና ቱሪዝም ሲጀመር ህዳሴ ግድቡ በራሱ የሚጎበኝ ነው።
የሚጎበኝ።
ለዛም ነው ሎረን ፍሪማን አፍሪካውያን መጎብኘት አለባቸው፣ አፍሪካውያን ብቻ ሳይሆን ምዕራባውያን ራሱ መጥተው መጎብኘት አለባቸው ይባላል። አሁን ወደፊት አዲስ የሆነ መልካ ምንድን ነው፣ በፊት ከነበረው ሞቃትነቱ ይቀየራል አካባቢው። ምክንያቱም ውሃ ይኖራል። ውሃ ካለ ንፋስ አለ። ውሃ ካለ እጽዋቱ ይለመልማል። የእጽዋት ሽፋን ይቀየራል ቀስ እያለ እና አዲስ አካባቢ ነው የሚፈጠረው። እና አሁንም ቢሆን ከተማ ተፈጥሯል እኮ ጉባ ላይ አይደለ? እንግዲህ ወደፊት የውሃ ላይ ትራንስፖርት ይኖራል። ምክንያቱም እንግዲህ 246 ኪሎ ሜትር አካባቢ ነው ውሃው የተኛበት ቦታ ማለት ነው። ይህ ማለት ከዚህ ሻሸመኔ ያክል ነው ርቀቱ። ስለዚህ በጀልባ ጉዞ ይኖራል ማለት ነው። ከአንዱ ጫፍ አንዱ ጫፍ ሽርሽር ይኖራል። 70 ምናምን ያክል ሀይቆች አሉ። እነኛ ሀይቆች እንግዲህ ጥሩ ጥሩ ሪዞርት ይሰራባቸውና ሰዎች ሄደው የሚያርፉባቸው፣ የሚዝናኑባቸው፣ እንዳላችሁ ቅድም ያሳ ሀብታችንም ሌላ ደረጃ ላይ የሚደርስበት ነው። ምክንያቱም የእኛ fresh water ነው የሚባለው፣ ጨዋማ ውሃ አይደለም። ለአሳ ምርት በጣም የሚመች ነው። ለሌሎችም በጣም ብዙ አይነት የኢኮኖሚ እንቅስቃሴዎች ምቹ ሁኔታ የፈጠረ ነው እና በቱሪዝም ዘርፍ ትልቅ ነገር ነው የጨመርነው። ወደፊት ህዳሴ ግድቡ እንዳንድ የቱሪዝም ጥቅል ወይም ፓኬጅ ሆኖ ይቀርባል ማለት ነው። እንዴት እንደተገነባ ማየት፣ ምናልባት ወደፊት ሙዚየምም ሊኖረው ይችላል። እርግጠኛ ነኝ ሙዚየም ይኖራቸዋል። ፎቶ ተነስቶ ሲጀመር ጀምሮ ያለው በቪዲዮ በምን በምን የሰዎች ንግግር በተለያየ መልኩ ያንን የሚዘክር፣ ይሄን የሚያክል እንግዲህ 14 ዓመት ፕሮጀክት ኢትዮጵያን በሙሉ የተሳተፉበት ፕሮጀክት የተመለከተ ትልቅ ሙዚየም ይኖረዋል።
በጣም የተከፈለበት
ያ ማለት እንግዲህ ማንኛውም ኢትዮጵያዊ ከዚህ በኋላ የሚወለዱት የሚሆኑ አሁን ያሉት ሄደው ያዩታል። እንደዚህ ነው መጀመሪያ እንደዚህ ተደርጎ ነው መሰረት ድንጋይ ሲጣል ይሄኛው ነው። ከዛ እንደዚህ ሆነ። መጀመሪያው ሙሌት ይሄን ይመስል ነበረ። ሁለተኛው ሙሌት ይሄን ይመስል ነበረ። ኢትዮጵያ እንደዚህ ነው የገለጹት። ቦንድ ሰዎች ለምሳሌ ገጠመኞቻቸው የሚገራርም ታሪክ ያላቸው ሰዎች አሉ። እነሱ ሰዎች ሊኖሩበት ይችላል እና ይሄ ሁላ የሚጎበኝ ነው ወደፊት። ይሄንን እንግዲህ የተሰራ ፓኬጅ ነው፣ ያለቀ ጉዳይ ነው። በቃ ይሄንን ነገር አስተካክሎ አየር ማረፊያም አሁን በቅርቡ እንትን ብለዋል። ምክንያቱም ባለፈው የምረቃ ዕለት የሄዱበት ቦታ በአውሮፕላን የሄዱት ያረፉበት ቦታ አለ ማለት ነው። ስለዚህ ለ transportation ም አመቺ ሁኔታ አለ ማለት ነው። አንድ ትልቅ ግብአት ይሆናል ለቱሪዝም ማለት ነው።
ዘርፈ ብዙ ጥቅም ነው የሚኖረው። እንግዲህ የምናየው ነው የሚሆነው። እንግዲህ ያው እንደ እያነሳሳን ቆይታ እያደረግን ያለ ነው የህዳሴው ግድብ ምርቃት ተከትሎ ያሉትን ጉዳዮች ነው እና ሌሎች የምርቃቱ ስነስርዓት ላይ የቀጠናው ሀገር መሪዎችና እንዲሁም ደግሞ እነዚህ አጋር ሀገራት የምንላቸው የኢትዮጵያ ወዳጆች ዲፕሎማቶች መጥተው ነው የተመረቀው እና የተለያየ መልእክት አስተላልፈዋል። በተለይ በህዳሴው ምርቃት ላይ የሚታያቸውን እንዳልነው ቅድም እንዳልነው ነው የሀገር ኩራት ብቻ ሳይሆን የአፍሪካ ኩራት መሆኑንም ሲያነሱ ነበር። እሱን እናንሳ።
እሱ ጉዳይ ላይ ብዙ መሪዎች የመጡትም ያንን ያነሱት የአፍሪካ ኩራት መሆኑን፣ የኢትዮጵያ ብቻ እንዳልሆነ፣ ደስታቸውም ደስታችን ነው ብሎ ነው ያነሱትና የአፍሪካን ነፃነት ያረጋገጠ ነው፣ እኛን የሚያስተምር ነው፣ ሁሉንም የሚያነሳሳ ነው። ኢትዮጵያ ያደረገችው ነገር የኢትዮጵያ ሕዝብ ይህንን ግድብ በራሱ ጀምሮ መጨረሱ ለአፍሪካውያን ጥሩ መነሳሳትን የፈጠረ ነው በሚል ሲያነሱ ነበር። በተለይ ባርባዶስ ጠቅላይ ሚኒስትር ሲያነሱ ምንድን ነው በጣም በተለይ ከአድዋ ጋር አገናኝተዋል። ከ Pan Africanism ጋር በቀጥታ አገናኝተዋል እና ይሄ ያሁኑ የአድዋ ነው። ህዝብ እንዴት በ challenge ውስጥ አልፎ ይህን ድል እንደሚያስመዘግብ ለሁላችን ለአፍሪካ አገር ያስተማረ ነው። ይሄ ድል ተመዝግቦ የሚኖር ነው። ዘላለማዊ እንደ አድዋ ለዘላለም እየተወሳ የሚኖር ታሪክ ነው። ይሄ ታሪክ ደግሞ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን፣ ለጥቁር ህዝቦች አንድ ነፃነታቸውን እንዳረጋገጡ አገራት ለሁሉም በኢኮኖሚም በማህበራዊም በኢኮኖሚም ነፃነትን እንዳረጋገጥን የሚያሳይ ነው ብሎ ሲያነሱ ነበር። ሌሎች ደግሞ የጅቡቲ ፕሬዝዳንት ምንድነው ያሉት? የዓለም ኩራት ኢትዮጵያ ድንቅ ስራ ሰራች፣ በዓለም ደረጃ ዓለም ያደነቀውን ፕሮጀክት ፈጸመች ብሎ ነው እና ያነሱት። ይሄ ድንቅ ስራን የፈጸሙት ታሪክ ለእኛም ታሪካችን ነው፣ ለእኛም የሚያስተምረን ነገር አለ ብሎ ነው ሲያነሱ የነበሩትና ሁሉንም በተለይ የፕሮጀክትን በራስ ጀምሮ የመጨረስ ጉዳይ ማለት ነው። ኢትዮጵያ ትልቅ ትምህርት ለኛ ሰጥታናለች ብሎ ነበረ ሲያነሱ የነበሩት።
እሺ፣ እንግዲህ ያው በቀጣናው ያሉ ሀገሮች መሪዎች ናቸው የተሳተፉት እና በዋናነት የእነሱን ንግግሮች ይዘታቸውን ስናይ ሁለት አይነት ነገር ነው ያገኘሁበት። በእርግጥ ተቀራራቢ እና ተያያዥ ነው ሀሳቡ። አንደኛው አፍሪካዊ ድል ነው የሚል፣ አፍሪካዊ ገጽታ እንዳለው የሚያሳይ አንድምታ ያለው ንግግር ነው ያደረጉት። እንግዲህ አፍሪካውያን ነው፣ of course የአፍሪካ ነው፣ ግን አፍሪካውያን ማለት ፕሮጀክቱን እንደ ራስ እንደ ባለቤትነት አይነት ስሜት ባለቤት ነን። ኢትዮጵያውያን ቢገነቡትም ይሄ የአፍሪካ ልክ አድዋ ኢትዮጵያውያኖች እንደተዋጉት ግን አፍሪካ
የጥቁር ሕዝብ ድል እንደሚባለው አጠቃላይ
ጥቁሮች በሙሉ የራሳቸው ድል አድርገው እንደሚወስዱት ሁሉ አፍሪካዊ ስሜት ይፈጥራል። ይህ እንግዲህ አፍሪካዊ አህጉራዊ መነቃቃትን ይፈጥራል ለሌሎች ልማቶች። አንዱ ትልቁ የዚህ የታላቁ ህዳሴ ግድብ መጠናቀቅ ለዛውም በኢትዮጵያውያኖች ሙሉ ለሙሉ ተሳትፎና ፋይናንስ ተሰርቶ መጠናቀቁ አህጉራዊ መነቃቃት ይፈጥራል። እንግዲህ አህጉሩ እንደዚህ አይነት በፋይናንስ ችግር የተተበተበ ነው። ምክንያቱም የምዕራባውያን የፋይናንስ ተቋማት ቅድመ ሁኔታዎች አሏቸው ለማበደር። እዚህ ቅድመ ሁኔታ ውስጥ ገብተንም ነው እኛ ፋይናንሱን በየቦታው በሩን ዘግተውብን እንዲገነባ የማይፈልጉ ሀገሮች እና ተባባሪዎቻቸው በየቦታው በሩን ዘጉብን። አማራጫችን ምንድን ነው? የህዝባችን ኪስ ነው። እያንዳንዱ ቤት፣ እያንዳንዱ ህብረተሰብ አዋጣ። ይሄ የኢትዮጵያ ተሞክሮ ለአፍሪካውያን፣ ለ continent ኡ በሙሉ፣ ለአህጉሩ መነቃቃት ይፈጥራል። ኢትዮጵያን እኮ እንደዚህ አድርገው እኮ በአፍሪካ አንደኛ የሆነ ግድብ ገድበዋል፣ እኛስ ምን ያንሰናል የሚል ስሜት ይፈጥራል። ማዕድኖች፣ አፍሪካ በማዕድን የታደለች ነች። አልማዝ አላት፣ ወርቅ አላት፣ ሁሉ ነገር ዓለም ላይ የሚፈለጉ በዚህ በዲጂታል ዘመን የሚፈለጉ critical minerals የሚባሉት አፍሪካ ውስጥ በብዛት አሉ። እንግዲህ እነኚህን ነገሮች የሚያለሙት እነማን ናቸው? ምዕራባውያኖች ናቸው። ወደፊት አፍሪካውያን በራሳቸው አቅም ያንኛን ሚኔራሎች የማልማትና የመጠቀም መነቃቂያ መነሻ ይሆናል ማለት ነው ታላቁ ህዳሴ።
ለዚህም ነው እኮ የሚደነግጡት ማለት ነው። አይ በራሳችን ፕሮጀክት የሆነ ነገር በራሳችን ጀምረን ስንፈጽም ቀጣዩም አሁን እንዳልከው እነሱ እጅ ላይ ያሉ ሀብቶቻችንን እነሱ እየመጡ፣ እንደው መመዝበር የሚለው ቃሉ ይገልጸዋል። እነሱ እየመጡ የሚጠቀሙበትን አሀ ለካ እኛ በራሳችን ማድረግ እንችላለን ብለን take over ማድረግ ስለምንጀምር እሱን አይፈልጉትም።
እሱን አይፈልጉትም። ሁሌም በእነሱ ቁጥጥር እንድትሆኝና የእነሱ ጥገኛ እንድትሆኝ፣ እነሱ አርጊ ሲሉ የምታደርጊ፣ እነሱ የሚፈልጉትን ነገር ለአንቺ በማንኪያ ለእነሱ በአካፋ
under እንድንሆን በአካፋ ከጭልፋም ከፍ ይላል
ነገር ይቀራል ማለት ነው ወደፊት። ሌላው ለቀጣናዊ ትስስር አስፈላጊ መሆኑን የሶማሌው ፕሬዚዳንት እንደዚህ ብለዋል። ከኢትዮጵያ ጋራ በታላቁ ህዳሴ ግድብ በመጠቀም ዙሪያ ፍላጎት እንዳላቸው በግልጽ አስቀምጠዋል። የደቡብ ሱዳኑ ፕሬዚዳንት ሳልቫኪርም እንደዚሁ ብለዋል። ብዙዎቹ ስናይ የአፍሪካ ህብረት የወቅቱ ፕሬዚዳንት እንደዚሁ ብለዋል። ለአፍሪካ የቀጣናዊ ትስስር በጣም ወሳኝ የልማት ፕሮጀክት ነው ብለዋል። እንግዲህ እነኝህን ስናይ ለቀጣናዊ ትስስር በጣም ወሳኝ ግብአት ይሆናል። አንድ ትልቅ ግብአት ነው የሚሆነው። ሁለተኛው ደግሞ ቅድም እንዳልኳችሁ ለአህጉሩ በሙሉ በራስ አቅም አገርን ሀብት በማልማት ረገድ ትልቅ መነቃቃት ይፈጥራል ብዬ አስባለሁ።
በደንብ ነው የጠቀለልከው። ማለት በቃ እንዳላችሁት ነው፣ የኬንያው፣ የደቡብ ሱዳን፣ የጅቡቲና የሶማሊያ መሪዎች እንዲሁም ደግሞ ከአጋር ሀገራት ደግሞ የባርባዶስ ጠቅላይ ሚኒስትሮች ነው የተገኙትና በቃ ጀነራል ያደረጉት አሁን ቴዲ እንደገለጽከው አንድ ከተባበርን፣ አንድ ከሆንን ማሳካት ማንችለው ነገር እንደሌለ፣ ሁለተኛ ነገር ደግሞ በቃ ከሀገር አልፎ የአፍሪካ ኩራት እንደሆነ፣ ቅድምም እንደው የሶማሊያው ፕሬዚዳንት በትብብር ነው እድገትን ማምጣት የሚቻለው፣ ከተባበርን አንድ ከሆንን በፉክክር ሳይሆን አሉ፣ ከቀጠናው ሀገራት ጋርም ሆነ እንዲያው በዓለምም የታወቀ እድገት እንዲኖረን ዋናው መሳሪያችን ትብብር ነው እና ከተባበርን ማንደርስበት የለም አይነት።
እንደውም በዚህ አንድ ነገር ልጨምርልሽ። በፊት የነበረው በፊት በጦርነት ወቅት፣ በሰሜን ጦርነት ወቅት አፍሪካ ህብረት ነው የሰላም ጦርነት እንዲቆም ስምምነቱን facilitate ያደረጉት እና ያኔ የነበረችው መፈክር ታውቃላችሁ፣ የአፍሪካን ችግር በአፍሪካ
መፍታት።
African solution
African problem አፍሪካ ችግር አፍሪካ መፍትሄ ይሄ ግድቡ ማሳያ ነው።
እንደሚባል። በሆነ መፍትሄ። አፍሪካዊ መፍትሄ
የግድቡ ስኬት፣ ግድቡን በስኬት ማጠናቀቃችን ለአፍሪካውያን ጥሩ መነቃቃት ተምሳሌት የሚሆን ነው። ይሄ ደግሞ ባለፈው ያልነውን አፍሪካዊ ችግሮች አፍሪካዊ መፍትሄ መስጠት እንደሚቻል አንድ ተጨባጭ
እኛ ተባብረን እንደሰራ ነው ማለት ነው። በአገር ልማት ላይ እንደተተባበርን ሌሎችም አፍሪካ ሀገራት ደግሞ ማደግ፣ አህጉራዊ እድገት ሊያመጡ የሚችሉት በትብብር ብቻ ነው። በፉክክር ማንም የፉክክር ቤት በር ሳይዘጋ ያድራል የሚባለው፣ ሲፎካከር ምንም ምንም ተጠቃሚነት አይረጋገጥም።
የሚጠፋው ይበዛል።
የሚጠፋው ነው የሚበዛው። የሚፈለገውንም ለውጥ ልናመጣ አንችልም። ብንተባበር ግን ሁላችንም አለን። አንድ ሰላም የማረጋገጥ ጉዳይ፣ ደህንነት የማረጋገጥ ጉዳይ፣ ልማትን አብሮ በማልማት ወደ መጠቀም ለመሄድ የሚደረገው ትብብር ለዘለቄታ ልማት በጣም ነው የሚረዳውና ይሄንንም ያስተማረ ነው by the way ማለት ነው። እሳቸው አሁን መጥተው ያንን ነው ያስቀመጡት እና ሌሎችም በራሳችን የመስራት፣ በራሳችን የመወሰን አቅም ካለን ማደግ እንችላለን። በተፈጥሮ የተሰጠን ጸጋ አለን። ታዳሽ ኃይልን ማልማት የምንችልበት በተለይ አፍሪካውያን ብዙ ጸጋዎች አሉብን ብሎ ነው የኬንያ ፕሬዚዳንት ዊሊያም ሩቶ ሲናገሩ የነበሩት። በተለይ ከኢትዮጵያ የምንማረው ነገር አለ። ከኢትዮጵያም ጋር ደግሞ የጀመርነው የትስስር ይቀጥላል። በኃይል የጀመርነው ከዚህ በፊት ከ3 ዓመት በፊት ተፈራርማ የተጠቀመች ነው። ያ ስምምነት እስከ 25 ዓመት ይሄዳል። እንዲሁ ደግሞ ከታላቁ የህዳሴ ግድብ ፕሮጀክትም ደግሞ ኃይል ለመጠቀም ንግግሮችን ጀምረናል ብሎ ነው ሲናገሩ የነበሩት እና የአንዱ መልማት ለሌላኛው ልማት በጣም ነው የሚጠቅመው። ፈጽሞ ብቻችን የምናድግበት አይደለም። ሁላችን ተያይዘን ግን ማደግ እንችላለን። እንኳን ወዳጆቻችን ቀርቶ ጠላቶቻችን አሁን እንዳንለማ የሚከለክሉ እንኳን ተጠቃሚ ናቸው ከኛ ማለት ነው።
በራችን ክፍት ነው ነው።
በራችን ክፍት ነው። ምንም ለነሱ የምናጎድለው ነገር የለም። እንደገና ደግሞ ከልማቱ ራሱ ተጠቃሚ እንሆናለን። ከኛም ተጠቃሚ የሚሆኑበት ነገር አለ፣ ከእነሱም ደግሞ እኛ እንጠቀማለን። ሁላችን ተያይዘን ተባብረን የምንሰራ ከሆነ እናድጋለን ነው። አጠቃላይ የአፍሪካ መሪዎች እንግዲህ ተገኝተው
ያደረጉት ንግግር አሁን እንደዛ ነው እንዳላችሁት ነው።
ሲያስተላልፉ የነበሩ።
በተለይ የባርባዶሷ ጠቅላይ ሚኒስትር እንዳሉት አድዋን በምህንድስናው ዘርፍ ደግማችሁታል ነው ያሉት እና ይህ በምህንድስናው ዘርፍ አድዋን የደገምንበት ግድባችን ደግሞ ከሀገር አቀፍ የሚዲያ ሽፋን ባሻገር ደግሞ ዓለም አቀፍ የሚዲያ ሽፋን አግኝቶ ነበር አይደለ? በጣም ብዙ ሚዲያዎች፣ ትልልቅ ሚዲያዎች እየተቀባበሉ ሲዘግቡት ነበር። ያው ሲዘግቡበት የነበረው መንገድ እንዳለ ሆኖ አንዳንዶቹ headline ናቸው ወይም አርዕስተ ዜናቸውና መግቢያቸው ያው የኢትዮጵያ እውነት ነው፣ የኢትዮጵያን እድገት የማይፈልጉ፣ የኢትዮጵያን ይሄ ስኬቷን ብዙ ማጮህ መናገር የማይፈልጉ አሉ። አውሮፓውያን እንዳልነው ነው ቅድም፣ እንድናድግ አይፈልጉም። ሁሌ ከነሱ ስር ሆነን እንድንቆይ መፈለጋቸው እንዳለ ሆኖ አንዳንድ ሚዲያ ሽፋኖችን አይታችኋል ብዬ ተስፋ አደርጋለሁ። እንዴት አያችሁት? ቴዳ?
ይሄ እንግዲህ የሰሜን ጦርነት ጊዜ ካስታወሳችሁ የነበረው የሚዲያ ቅኝት፣ የምዕራባዊ ሚዲያ ቅኝት መቼም የምታስታውሱት ነው።
በጣም።
ኢትዮጵያ ላይ ሲደረግ የነበሩት ጫናዎች እና ዘመቻዎች፣ እጅ ጥምዘዛዎች በጣም የሚገርመው እኮ ከሚዲያም በተጨማሪ ትልልቅ የሚባሉ የቴክኖሎጂ ኩባንያዎች እንደነ ፌስቡክ ላይ የተሳተፉበት እኮ ነው ኢትዮጵያ ላይ የተደረገው ዘመቻ።
ዘመቻ ነው።
እና የሚዲያዎችን ተአማኒነት፣ የሚዲያዎችን ቅቡልነት፣ የሚዲያዎችን ሚዛናዊነት ያየንበት ነው። የሚዛናዊነታቸው ምን ድረስ ነው የሚለውን በደንብ የተማርንበት ነው።
የተመለከትንበት ነው።
የህዳሴ ግድቡ ላይ ስንመጣ ታላቁ ህዳሴ ግድብ ሲመረቅ አሉ የተባሉ የምዕራባዊ ሚዲያ በሙሉ ዘግበውታል።
ዘግበውታል።
በሙሉ መካከለኛው ምስራቅ ብትሉ፣ አውሮፓ፣ አሜሪካ በሙሉ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ፍራንስ 24 በቃ አሉ የተባሉ ሚዲያዎች ዘግበውታል። አዘጋገቡ ላይ ደግሞ ስንመጣ እንግዲህ ትልቅ ትልቅ ነገር ነው። በነገራችን ላይ ሽፋን መሰጠቱ ትልቅነቱን በሙሉ ገልጸዋል። ትልቅነቱን ሁሉም ሚዲያዎች ላይ leading heading ላይ ስታይ ታገኙታላችሁ። Title massive mega project እየተባለ ነው እና ይሄ አንድ ትልቅ ነገር ነው። ተዋውቀንበታል። ሊዘሉት አይችሉም።
አይችሉም። እንዴት ብለው።
ነገር ግን አሁንም ቢሆን ከጎን የሚያስገቧት የሚጨምሯት ነገር አለች። ግድቡ እንዳይገደብ የሚፈልጉ ሀገሮችን አጀንዳቸውን እንዲቀጥሉ የሚያስመስል አጀንዳዎቻቸውን አብረው ያነሱበት ነው።
የሚያመጡበት ምክንያት by the way አላቸው። ከሀገራቸው interest አንጻር ነው የሚሄዱት። ለምሳሌ እያንዳንዱ ሚዲያ የራሱን የሀገሩን የብሔራዊ ጥቅም በጣም ያስቀድማሉ እና ተጽዕኖም ሲያደርጉብን የነበሩት የራሳቸውን የሀገራቸውን ጥቅም ስለሚያስቀድሙ ነው። ግን በአሸናፊነት ተወጥተናል የምንለው በተለይ ምዕራባውያን ሚዲያዎች ሲዘግቡ የእኛን ውድቀት ወይም ተጋጩ፣ ግጭት ሲከሰት፣ ጦርነት ሲከሰት፣ በቃ ንብረት ሲወድም እንደዚህ አይነት ነገሮች ላይ ነው በዘገባ ላይ በጣም boldly lead ኣቸውም ላይ ማለት ዜናቸውን ራሱ ሲያስቀድሙ የምናየው ማለት ነው። ግን አሁን በጣም አሸነፍን የምንለው በሚዲያም ዘርፍ ማለት ነው። ሁሉም ኢትዮጵያ ትልቅ ፕሮጀክት በራሷ ሰርታ እንዳጠናቀቀች ሁሉም
እሱን አልካዱም። ብዙዎቹ recognize አድርገውታል።
Boldly መዘገባቸው ነው አሸናፊነታችን ማለት ነው።
ውስጥ ግን አሁን ቴዳ ሲያነሳ እንደነበረው
ቢቢሲ አሁን በፊት እንደዚህ ብሎ አያውቅም አይደል? የኢትዮጵያውያን ኩራት አለ። የኢትዮጵያውያን ኩራት ማለት ቀላል ነገር አይደለም። ቅድም ስናነሳ እንደነበር ነው፣ በሁሉም ዘርፍ ያለውን ኩራትን ነው የገለጸው። ባይተነትን እንኳን ማለት ነው። እንደዚህ ሰጥቶ ከዘገበ ቀላል ነገር አይደለም። የኢትዮጵያውያን አዲስ ተስፋ ብሎ የዘገቡት አሉ። የአዲስ ዓመት ስጦታ ብሎ የዘገቡት አሉ። ኢትዮጵያ በአሸናፊነት የተወጣችው ትልቅ ግዙፍ፣ በአፍሪካ ትልቅ ግዙፍ ፕሮጀክት ብሎ ዘግቧል። ይሄ በተቃርኖ ቢሄዱም እንኳን እኛ አሸናፊነታችን ያረጋገጥንበት መዘገባቸው ቀላል ነገር አይደለም። ግን ያንን እንደገና ከዛ ወጥተው ደግሞ እንደ ተቃራኒ በዚህ ታችኞችን ተፋሰስ ሀገራት ደግሞ አልመጡም፣ በምረቃውም ላይ
አልተገኙም ያሉ አሉ።
የእነሱስ ጉዳት እንዴት ታይተዋል ምናምን ብሎ ስምምነቱ ሳይጠናቀቅ ምናምን የሚሉ ስሜት ያላቸውን issue ማን ነው እንትኖችንም ሲያነሱ
ስምምነቱ ሳይጠናቀቅ የሚሉ ስሜት ያላቸው
አዘጋገቦችም አሉ።
አዘጋገቦችም ነበሩና ፖለቲካ ከ interest ኣቸው አንጻር መቀበልን ያዳግታቸዋል እንጂ እውነቱ ተረጋግጧል። ስለዚህ አሁንም ቢሆን ቅድም እንደምናነሳው መጎብኘት አለባቸው። እነዚህ ለአገራቸው ጥቅም ወይም የ ideology ያቸው ጥቅም ብሎ እውነትን ከመዘገብ ወደ እውነትን አጣሞ ወደ መዘገብ የሚሄዱት የራሳቸው interest ነውና ግን መጥተው ቢያዩ በትክክለኛ ለታችኞቹ ተፋሰስ ኢትዮጵያ ምን እየሰራች ነው፣ ሀሳቧ ምንድን ነው የሚለውን ነገር በማረጋገጥ ማለት ነው። አውቆም ቢሆን የሚያደርጉት ከሆነ ይሄ ለዘገባቸውም ማለት ለሚዲያውም ራሱ ለተቋሙ እኔ ጠቃሚ ሆኖ አይታየኝም። ነገር ግን አንድ ሚዲያ እውነትን መዘገብ አለበት፣ እውነትን መተንተን አለበት። ያንን ከመተንተን የሚያስቀራቸውን ነገሮችን ትቶ መጥተው ቢጎበኙ ደግሞ ጥሩ ዘገባዎችን ይዘው ይወጣሉ።
አዋይ እንዳነሳችሁት ነው። ምን የሆነ የተቀባሽ ነገር የሚያደርጓትን ነገር ነው እንጂ ልናነሳ የወደድ ነው። ከላይማ በደንብ recognize ያደርጋል እኮ ኢትዮጵያ እንዳላችሁ ትልልቅ mega project፣ massive እንትን biggest ምናምን እያሉ፣ ትልቁን አስመረቀች እያሉ ከላይ ይነግሩንና ውስጥ ግን የተፋሰሱ በተለይ ደግሞ የሁለቱ ሀገራት ነው፣ ምንም ጥያቄ የለውም። ግብጽና ሱዳንን ነው እንደዚህ quote እያደረጉ ባልተስማሙበት ሁኔታ እንዲያውም unilateral የሆነ ጥቅም በሚመስል ሁኔታ የሚልም አንድ ሮይተርስ ላይ ነው እንደዚህ አይነት ዜና አንብቤ ነበርና የራሷን ኢትዮጵያ selfish እንደሆነች እንትን ማለት portrait ማድረግ ማለት ሌሎቹ ከታች ላሉት ለተፋሰስ ሀገራት ለግብጽ የሚሆን ለሱዳን የሚሆን እንደዛ አስመስለው። እንዲያውም ጠቅላይ ሚኒስትሩ ምንድን ነው ያሉት በምርቃቱ ላይ? ሱዳናውያንና ግብፃውያንን ነው አይደለ? ወንድሞቻችን፣ ኢትዮጵያ ግድቡን የገነባችሁ ለመበልጸግ፣ ለቀጠናው ለማብራት ነው እንጂ እናንተን ለመጉዳት አይደለም። Still open ነው door ኣችን፣ ማለት መታችሁ ማለት በቃ we can አብረን መስራት እንችላለን። ግብጽ 97 percent ቷን ከናይል የምትጠቀመው ውሃ ማለት ከአሳ ምርቷን፣ ብርቱካኗን የምትልክልንን ሪዞርቱ ላላቸው በጣም ብዙ የሆነ እየቃኘው ነበር ዩቲዩብ ላይ ግብጽ ከናይል የምትጠቀመውን ጥቅም የሚል እያየውና እጥብ አድርጋ ነው የምትጠቀመው። ውሃው ጠብ ሳይል ነው የምትጠቀመው።
አንድ ውሃ እኮ ግን contribute አታደርግም።
አታደርግም። እኛ ግን ማለፊያው መነሻ ሆነን ይችን ታህል ከሀብታችን የሆነ ያህል percent እንኳን ለእሷ ጉዳት ማያደርስበትን እንጠቀም ስንል ግን ያው የምታዩት ነው። ሰው ያችንም ያነሱት የ international ወይም ደግሞ ዓለም አቀፍ የሚዲያ እንትኖች አሉ። ይህንን የሚያነሱት ግብጽና ሱዳን ደስተኛ አለመሆናቸውን፣ ኢትዮጵያ ራሳችንን ነው እንጂ ማስቀደም ያለብን እኮ። እንዲያውም እንደው ከሆነ እኮ ከራስ በላይ ንፋስ ነው ነገሩ። እኛ አድገን ተጠቅመን ስናበቃ ነበር ለሌሎቹ ማሰብ የነበረብን፣ ግን እንደዛ አላረግንም። እኛ አንድነት፣ ህብረት፣ unity እያለን እያሳየን ያለ ነው። በመተባበር በአንድነት ከተስማማን ይሄ bilateral ግንኙነታችን፣ የሁለትዮሽ ግንኙነታችን ሳይጎዳ ብለን ነው እንዲያውም እየጀመርን እየሰራን የነበረው።
ግንባታውም ራሱ እኮ እየተካሄደ እኮ ያለው እኮ በፈረንጆች 2015 በተፈራረምነው የመርሆ ስምምነት የሚባለው ወይም ደግሞ declaration of principle በሚባለው መሰረት ነው። ከዛ ራሳቸውን የፈረሙት ራሳቸው በፈረሙት ሂደት ነው እየገነባ ነው የነበር ነው እና ክፍት ነው አሁንም ለውይይት፣ ጠቅላይ ሚኒስትሩም በግልጽ አስቀምጠዋል። ሂደቱ ምን ግልጽ ነው። ኢትዮጵያ ማንንም ሀገር የመጉዳት ፍላጎት የላትም፣ አትጎዳም። ውሃውን የምንጠቀመው ኃይል ለማመንጨት ነው። እስካሁን
ፍትሐዊነት፣ ተጠቃሚነት አይደለም ማለት እነሱም ብቻ መጠቀም የለባቸውም፣ እኛም ብቻ መጠቀም የለብንም። እኛ መጎዳት የለብንም፣ ከታች ያሉትም ሀገራት መጎዳት የለብንም። ፍትሐዊነትን ባረጋገጠ
ብሔራዊ ሀብታችንን ለመጠቀም ማንንም
ማስፈቀድም ደግሞ አይጠበቅብንም።
የራሳችን ውሃ የምትጠቀምበት ራሱ የዓለም አቀፍ ሕግም አለ እኮ። ከዛ ባለፈ ያንን አክብራ ከዛ በዘለለ የጎረቤት ሀገሮቻችን ጥቅም እንሰራለን በሚል ነው ኢትዮጵያ አስባ እየሰራች ያለችው። የሌላ ጉዳይ ካልሆነ በስተቀር ልማታቸውን በተለይ እንዳይሰሩ የሚያስተጓጉል አንዳችም ነገር እንደማይፈጠር ኢትዮጵያ ሁልጊዜም እምነቷ ነው።
ያው ዓለም አቀፍ ሽፋን ያገኘነውም በዚህ መንገድ ነው። Mega project ነው፣ ትልቅ ነው ማለት ለእኛ ከልባችን ከኛ በላይ ትልቅ የሆነ በጣም pride ያለን የምንኮራበት ነው። ሌላ ደግሞ ምን አስተዋልኩ መሰላችሁ? የ social media ን power አላያችሁም? የማህበራዊ ትስስር ገጾችን power በጣም አይቻለሁ። አንድ ቲክቶክ የምታዩ ከሆነ አንድ ዲለን ፔጅ የሚባል ወደ ከ17 ሚሊዮን በላይ follower ያለው አውሮፓዊ ያለና ምንድነው የሚያደርገው ዲለን ፔጅ? በየሀገራቱ እየተከናወኑ ያሉ ዜናዎችን ወይም ደግሞ ትልልቅ ነገሮችን ለሚዲያ ለ follower ኦቹ መጥቶ ያጋራል። እና የኢትዮጵያውያን ቲክቶክ ተጠቃሚዎች ምን አደረጉ? እንደው አይታችሁት ካልሆነ ሄደው እሱ page ስር ምን እያሉ መጻፍ ጀመሩ መሰለ? GERD ወይም ደግሞ Great Renaissance Dam እያሉ ዜናውን እንዲያወራ ለ17 ሚሊዮን ተከታዮቹ ኢትዮጵያ ታላቁን የህዳሴ ግድብ ማስመረቋን እንዲያበስር አደረጉት ማለት ነውና ይሄ ንቅናቄ በየ comment ኡ በየቪዲዮ ተጠናክሮ ሄዶ መጨረሻ ላይ በቃ ኢትዮጵያውያን እሺ cover አደርገዋለሁ ብሎ ወጥቶ ከ17 ሚሊዮን በላይ ላሉት ተከታዮቹ ኢትዮጵያ ዛሬ making history ነው ያለው፣ ታሪክ ነው የሰራችው፣ በአፍሪካ ታሪክ የሰራችበት ቀኗ ነው። ታላቁን የህዳሴ ግድብ አስመርቃለች። በሚሊዮን የሚቆጠሩ መብራት የሌላቸው ሰዎችን ተጠቃሚ የሚያደርግ እንዲሁም ደግሞ ቀጣናዊ ሀገራት የምንላቸው regional ሀገሮችን ራሱ ተጠቃሚ የሚያደርግ ፕሮጀክት ነው ይፋ ያደረጋችሁ ብሎ የ social media ንም እንትን ካያችሁ በየፌስቡኩ በየዩቲዩቡ ሰው ይህንን ንቅናቄ ሲከተለው ነበር። ይህንንም ለማንሳት ነው። አጠቃላይ በኢትዮጵያ success ብዙ ብዙ ሀገርም ዓለምም ሰውም ነው ደስተኛ የነበረው ማለት እንችላለን። እናጠቃል። እንግዲህ ጥሩ ቆይታ አደረግን። የህዳሴው ግድብ የእኛ ብቻ አይደለም፣ የኢትዮጵያ ብቻ አይደለም፣ የአፍሪካ ኩራት ነው። ከዛ ደግሞ ከፍ ብሎ የዓለምም ኩራት የሚሆንበት ጊዜ ይመጣል። እንዳልነው ራሳችን በራሳችን ማሳካት እንደምንችል፣ ጀምረን መጨረስ እንደምንችል ያሳየንበት ነው። ጥሩ ቆይታ ነበረን። አብረን ስለነበረን አመሰግናለሁ።
እናመሰግናለን።
ውድ ተመልካቾቻችን እንግዲህ እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬ ወቅታዊ ዝግጅታችን ይህን ይመስል ነበረ። ሰላም።